ክፍል 22 ምዕራፍ 6 በታጠቅ ጦር ሰፈር የሚሊሻ ጦር ስልጠና። ታጠቅ ጦር ሰፈር። ታጠቅ ጦር ሰፈር በ1969 ዓመተ ምህረት ኢትዮጵያ ከውጭም ሆነ ከውስጥ በተነሱ ጠላቶቿ በተከበበችበት ጊዜ አገሪቷን ለማዳን በእናት አገር ጥሪ የተከተተውን የገበሬ ሚሊሻ ሰራዊት ለማሰልጠንና ለማስታጠቅ በአስቸኳይ ጊዜ የተቋቋመ ማዕከል ነበረ። ስለ ታጠቅ ጦር ሰፈር አመሰራረት የሀገሪቷ መሪ የነበሩት ሌተናል ኮሎኔል መንግስቱ ኃይለማርያም ትግላችን በሚለው መጽሐፋቸው በመጀመሪያው እትም ከገጽ 383 እስከ 388 ጀምሮ ገልጸውታል። የኔ ጽሑፍ ስለ ጦር ሰፈሩ ዝርዝር ጉዳዮች ውስጥ አይገባም። ከኔ ሥራ ጋር ግንኙነት የነበረውን ብቻ ይተርካል። አዲስ አበባ ከሚገኘው የሚሊሻ ጠቅላይ መምሪያ በታዘዘልን መኪና ከኮሎኔል ፈቃዱ ዋኬኔ ጋር በግንቦት ወር 1969 ዓመተ ምህረት ከሰዓት በኋላ መሸት ሲል ታጠቅ ማሰልጠኛ ማዕከል ገባን። ኮሎኔል ፈቃዱ ዋኬኔም እንደኔው ከወላይታ አውራጃ አስተዳዳሪነት ተነስቶ ይመጣ ነበረ። እንደኛው ከመከላከያ ሚኒስቴር ጀምሮ በየግንባሩ በነበሩ የጦር ክፍሎች በውጊያ ግንባር ጦር ለመምራት ብቃት አላቸው የተባሉት ማዕረጋቸው እስከ ሌተናል ኮሎኔል የደረሰ መኮንኖች ሚሊሻውን ለመምራት ታጠቅ ጦር ሰፈር ገብተው ነበረ። ከነዚህ መሃል በሰራዊት ውስጥ የታወቁት በዚያን ጊዜ ሌተናል ኮሎኔል አበራ አበበ፣ ሌተናል ኮሎኔል ቁምላቸው ደረጄ፣ ሌተናል ኮሎኔል ታሪኩ አይኔ፣ ሌተናል ኮሎኔል ሁሴን አህመድ፣ ሻለቃ ጎሹ ወልዴና የመሳሰሉ ሌሎቹም በሂደት ጀነራል የሆኑ አብዛኛዎቹ ዛሬ በሕይወት የሌሉ ከፍተኛ የጦር መሪዎች ይገኙበታል። በዚያን ወቅት የደርግ አባላትም ሀገሪቱን ብቻ ሳይሆን በጦር ግንባርም መምራት አለብን ብለው ይበልጡንም በወታደራዊ ካድሬነት ወይም በፖለቲካ ኃላፊነት ይሰሩ የነበሩ እንደ አስር አለቃ ገዛኸኝ ወር፣ የአስር አለቃ ግርማ አየለና የአስር አለቃ እሸቱ ዓለሙ እንዲሁም በአዛዥነት ሌተናል ኮሎኔል አባተ መርሻና ሻለቃ ናደው ዘካርያስን የመሳሰሉ መኮንኖችም ለማሰልጠንና ለመዝመት ታጠቅ ጦር ሰፈር ገብተዋል። በወያኔ እስር ቤት የሞቱት የክቡር ዘበኛ ሦስተኛ ኮርስ ምሩቅና በወታደራዊ ሙያቸው የታወቁት ኮሎኔል በኋላም ሜጀር ጀነራል ክንፈ ገብርኤል ድንቁ በክተት ጥሪ ለሚሰለጥነው ሚሊሻ ጦር ዋና አዛዥና አስተባባሪ ነበሩ። እኛ ከመድረሳችን በፊት ከየክፍለ ሀገሩ የተላከው ዘማች ገበሬ ከቶ ገብቷል። ሳይደበላለቅ እያንዳንዱ ክፍለ ሀገር አንድ ተዋጊ ብርጌድ ሆኖ እንዲቋቋም ተወስኖ የብርጌድ ስም፣ አዛዥና ሻለቃ አዛዦችም ማን እንደሆኑ በቅድሚያ ተደልድለዋል። የ83ኛ ሚሊሻ ብርጌድ አዛዥ ሆንኩኝ። ለእኔ በአዛዥነት የደረሰኝ ከወለጋ ክፍለ ሀገር የመጣውና 83ኛ ሚሊሻ ብርጌድ ተብሎ የተሰየመው ነበረ። ለእያንዳንዱም ብርጌድ ሰፈር ተከልሎና ተሰጥቶ ስለነበረ ምሽት ላይ ከማሰልጠኛ ማዕከሉ በተመደበልኝ መሪ አማካኝነት 83ኛ ሚሊሻ ብርጌድ ሰፈር ደረስኩኝ። ኮሎኔል ፈቃደም የሰባኛ ብርጌድ አዛዥ መሆኑ ተነግሮት በመሪ ወደ ሰፈሩ ተላከ። አካባቢው በመስመር በተተከሉ ትናንሽ ድንኳኖችና በሰው ብዛት የተሞላ ስለነበረ ትልቅ ከተማ የገባው ነበር የመሰለኝ። ሆኖም አልፎ አልፎ በሩቅ ከሚታዩት የኤሌክትሪክ ብርሃን በስተቀር ወቅቱም ጨለማ ስለነበረ ለይቼ ለማየትና ራሴን ከሰፈሩ ጋር ላስተዋውቅ አልቻልኩም። በተመደበልኝ ድንኳን የመንገድ አልጋ መጠቀም ክልክል ስለነበረ ፍራሽና ሸራ አንጥፌ በመተኛት ሌሊቱ ነጋ። ወቅቱም የአብዮት ጊዜ ስለነበረ ሁሉንም ነገር በጸጋ ከመቀበል በስተቀር ሌላ አማራጭ አልነበረም። በማግስቱ ከጠዋቱ 12 ሰዓት ስነሳ ትናንት ሌሊት ያላየሁት ግልጽ ሆኖ ታየኝ። በሰው ብዛት የተሞላውን ሰፈር ልብ ስለው ልዩ ከተማ ወይም ጥምቀተ ባህር ውስጥ የምገኝ መሰለኝ።
የገበሬው ጦር በአሰልጣኞቹ አማካኝነት ከየአቅጣጫው ይሮጣል፣ ጂምናስቲክ ይሠራል፣ እየሮጠ ይዘምራል። አልፎ አልፎም በዕቅድ በቆርቆሮ የተሰሩ ትላልቅ የምግብ ማዘጋጃ መጋዘኖች የሚወጣው ጭስ የጠዋቱን ጭጋግ ጥሶ አካባቢውን እንደ ሰልጣኙ ሞልቶታል። ከረም ብሎ የኮንስትራክሽን ሚኒስቴር በነበሩት በአቶ ካሳ ገብሬ የተመራው ክፍል መጋዘኖች ሠራ። ውስጥ ለውስጥ የሚያስኬዱ መንገዶች ይጠረጋሉ። ከአዲስ አበባ ከየቀበሌው የተውጣጡ ሴቶች ለምግብ ሥራ በጠዋት ደርሰው ወደ ምግብ ማብሰያው ይጓዛሉ። በጥቅልም ሁሉም ሰልጣኞች፣ ድጋፍ ሰጪው ሲቪሉም ሆነ ወታደሩ ደፋ ቀና ሲል፣ ሲሰራና ሲሮጥ በእንቅስቃሴ ላይ እንደ ጉንዳን ሲርመሰመስ ይታያል። በዚያን ጊዜ ከአውራጃ አስተዳዳሪነት ዕቃዬን እንኳን ሳላነሳ በመምጣቴ የነበረኝ ቅሬታ ማጋነን ባይሆንብኝ ሙሉ በሙሉ ከአእምሮዬ ጠፍቶ የዚህ የእናት ሀገር የማዳን ጥሪ አባል በመሆኔ ፍጹም ደስታና ኩራት ተሰማኝ። በሙሉ ፈቃደኝነትና ፍላጎት ልሠራ፣ ምንም አይነት ችግር ቢደርስብኝና ውጣ ውረድ ቢገጥመኝ ያለ ቅሬታ ልቋቋም በሕሊናዬ ለራሴ ቃል ገባው። የኔ ብርጌድ በመጀመሪያ ከተቋቋሙት ሦስት የሚሊሻ ክፍለ ጦሮች የሦስተኛው ክፍለ ጦር አካል ነው። የክፍለ ጦሩ አዛዥ ሌተናል ኮሎኔል አበራ አበበ፣ በኋላም ሜጀር ጀነራል፣ በ1981 የተገደለው ነበረ። በስሩ የነበርነው አራት የብርጌድ አዛዦች፣ የ80ኛ ብርጌድ አዛዥ ሌተናል ኮሎኔል ሁሴን አህመድ፣ በኋላም ሜጀር ጀነራል፣ የ81ኛ ብርጌድ አዛዥ ሌተናል ኮሎኔል ጌታነህ ኃይሌ፣ በኋላም ብርጋዴር ጀነራል፣ የ82ኛ ብርጌድ አዛዥ ሌተናል ኮሎኔል አፈወርቅ ኃይለ ሥላሴ በ81 ዓመተ ምህረት በሕመም በሞት የተለየ፣ የ83ኛ ብርጌድ አዛዥ የዚህ ጽሑፍ አቅራቢ ሌተናል ኮሎኔል ኃይሉ በረዋቅ፣ በኋላም ብርጋዴር ጀነራል፣ የ84ኛ ብርጌድ አዛዥ በመጀመሪያ ሻለቃ አሰፋ መኮንን የደርግ አባል የነበረና የተባረረ፣ ታጠቅ ጦር ሰፈር እያለን እንደገና የታሰረ፣ በሻለቃ አድማሱ የተተካ፣ ሻለቃ አድማሱ ለረዥም ዓመታት በሰሜን ግንባር አገልግሎ በኮሎኔልነት ማዕረግ በውጊያ ግንባር ተሰውቷል። እያንዳንዱ ብርጌድ በአራት ሻለቆች ተከፋፍሎ 2000 የሰው ኃይል ያለው ሲሆን በስሩ የነበሩት መሪ መኮንኖችና የበታች ሹሞች ከሚያዝለት አቋም አኳያ አንድ አራተኛው እንኳን ያልሞሉ በጣም ጥቂቶች ነበሩ። በዚያን ወቅት ከአካዳሚ 17ኛ ኮርስ ምሩቆችና እንዲሁም ከገነት ጦር ትምህርት ቤት ወጣት መኮንኖች እስከ ሻምበል አዛዥነት ድረስ ተመድበው ነበረ። ቀሪዎቹ የብርጌዱ ስታፍ መኮንኖች ሆነዋል። ከዚህ ሌላ ዋና የጦሩ አመራር መሰረት የሆነው የ100 ወይም በቁጥር 30 የሰው ኃይል የሚመራው በበታች ሹሞች በ10 አለቃና በምክትል 10 አለቆች ነበረ። በሰራዊቱ አቋም አንድ የ100 ጦር ግንባር ቀደም ተዋጊ በመሆኑ መመራት የሚገባው በመኮንን ነው። በጊዜው አጣዳፊነት ምክንያት በጥሪ የከተተው ሰራዊትና መሪ መኮንኖች ተመጣጣኝ አልነበሩም። የአንድ ተዋጊ ሰራዊት አቋም በሰለጠነ የሰው ኃይል፣ በትጥቅ መሳሪያና መገናኛ ራዲዮ በመሳሰሉት ተሟልቶ ካልተቋቋመና በሚገባ ካልሰለጠነ ትርፉ በከንቱ የሕይወት መሥዋዕትነት መክፈልና ውድቀት ብቻ ነው። እኔም ከላይ በተገለጠው ክፍፍል መሠረት የተሰጠኝን የወለጋ ክፍለ ሀገር የገበሬ ጦር አቋቁሜ በስሬ ከነበሩት መኮንኖች ጋር በመረዳዳት የሚሊሻ ጠቅላይ መምሪያ ባዘጋጀልን የአጭር ጊዜ መርሃ ግብር መሠረት በክፍለ ጦሩ አዛዥ የበላይ ተቆጣጣሪነት የይድረስ ይድረስ ወይም በዘመኑ ቋንቋ በለብ ለብ ስልጠና ብቻ መሠረታዊ ስልጠና ሳይፈጽሙ ዋናውን ሰልፍ አሳይተን ወደ ሰሜን ወይም ወደ ምስራቅ ለመዝመት ተዘጋጀን። ወቅቱ አስመራ በሻዕቢያና በጀበሃ ጦር በ5 ኪሎ ሜትር ርቀት የተከበበበት፣ የሶማሌ መንግሥት ዋናውን ወረራ ለማካሄድ ዝግጅቱን አጠናቆ በወሰን አካባቢ ውጊያ የጀመረበት፣ ሰርጎ ገቦቹ እስከ ሐረርና ድሬዳዋ የተቃረቡበትና ኢዲዩ ጎንደርን ከዛሬ ነገ ይይዛል ተብሎ የሚጠበቅበት ነበረ።
አገሪቷ በጠላቶቿ ከመከበቧ በተጨማሪ ታጠቅ ጦር ሰፈር በቆየንበት ወቅት ማለትም ከሞላ ጎደል ከግንቦት እስከ ነሐሴ 69 ዓመተ ምህረት የስልጠና ወቅት ለወታደር ስልጠና ተስማሚ ያልሆነው ተፈጥሮ ካመጣው የክረምት አስቸጋሪ የአየር ጠባይ ብዙ ሰው ሰራሽና አብዮቱን ተከትሎ የተከሰተ ችግሮች ደርሰውብን እንደምንም ተቋቁመናል። የወታደራዊ ካድሬዎች ምደባና ከስልጠናው ጎን የወቅቱ ፖለቲካ ችግሮች። የወታደራዊ ካድሬዎች ወይም የወታደሩ ክፍል የፖለቲካ ኃላፊዎች ሰልጥነው ለመጀመሪያ ጊዜ በጦር ውስጥ በክፍለ ጦርና በብርጌድ ደረጃ የተመደቡት ታጠቅ ጦር ሰፈር ነው። በዚያን ጊዜ ይህ አሰራር በሰራዊት ውስጥ ፍጹም ያልታወቀ ወይም ያልተለመደ እንግዳ ነበረ። በዚህ ወቅት ዱብዳ ነበር ለማለት ይቻላል። ከዚያ በፊት ይታወቅ የነበረው ለአንድ ክፍል ኃላፊውና ተጠያቂው አዛዡ ብቻ መሆኑ ነበረ። እኛ በአዛዥነት የተመደብነው መኮንኖች ስለ ወታደራዊ ፖለቲካ የካድሬ ሥራና ኃላፊነቱ ምን እንደሆነም ትምህርት ስላልተሰጠን የምናውቀው አንዳችም ሁኔታ አልነበረም። ብዙዎቻችን ከነጭራሹ ካድሬ የሚባለውን ቃል አናውቀውም ነበረ። ያወቅነው ለክፍላችን የተመደቡት የበታች ሹማምንት መመደባቸውንና ካድሬ መሆናቸውን የሚገልጽ ደብዳቤ ይዘው መጥተው ባሳዩን ወቅት ነበረ። ለምሳሌ እኔ ለማዘው ብርጌድ የተመደበው 50 አለቃ ማዕረግ ያለው የበታች ሹም ነበረ። የኔ ማዕረግ ሌተናል ኮሎኔል ነበረ። በሚሊሻው የመጀመሪያው ሦስቱ ክፍለ ጦሮች መምሪያ የተመደቡት ከላይ ስማቸውን የገለጽኩት ሦስት የበታች ሹማምንት የደርግ አባላት ነበሩ። እነዚህ የደርግ አባላት ሚሊሻው ሰልጥኖ ለግዳጅ ወደ ኤርትራና ሐረር ሲጓዝ እዚያ ከደረሱ በኋላ ጦሩ ወደ ውጊያ ሲገባ እነሱ የነበራቸውን የደርግ ስልጣን መከታ አድርገው በኤርትራና በሐረር በነበሩት ጠቅላይ መምሪያዎች ቀርተዋል። ከዚያን ጊዜ ጀምሮ በጦር ውስጥ የአንድ ሰው አዛዥነት ቀርቶ የሦስት ማዕዘን አመራር ሂደት የወታደራዊ ደህንነት ክፍል ተጨምሮበት ተጀመረ። ይህ አሰራር በጦር ግዳጅ አፈጻጸም ላይ ምን ያህል ችግር እንዳስከተለና ለሰራዊቱም ውድቀት አንዱ ምክንያት እንደነበረ ከብዙ የጦር መሪዎች የተነገረና የተጻፈ ስለሆነ ወደፊትም በሌላ ርዕስ በጽሑፌ ማጠቃለያ ላይ የራሴን አመለካከት እገልጻለሁ። በታጠቅ ጦር ሰፈር ከነበሩብን ችግሮች ጥቂቶቹን በምሳሌነት ለመጥቀስ የአብዮቱን አመራር ከደርግ ለመንጠቅ ከኢህአፓ ጋር የነበረው የውስጥ ትግል ትንቅንቅና ግድያ፣ በዚያኑ ጊዜ አጠራር የቀይና ነጭ ሽብር በታጠቅ ጦር ሰፈር ውስጥ ከፍተኛ ውጥረት አስከትሎብን ነበረ። በየቀኑ የግድያ ወሬ ይነገራል። የኢህአፓ አባላት ጦሩ መሃል ገብተው ተሰራጭተዋል ይባላል። ጥንቃቄ አድርጉ፣ ጦራችሁን ተቆጣጠሩ የሚል መረጃ የያዘ ደብዳቤ ከማሰልጠኛው መምሪያ ይላክልናል። በስብሰባው ወቅትም ማስጠንቀቂያ ጭምር ይነገረናል። በአጠቃላይም የእርስ በርስ መተማመን የታጣበት፣ አንዱ ሌላውን የጎሪጥ የሚያይበት ወይም የሚጠራጠርበት አስቸጋሪ ጊዜ ነበረ። በአንጻሩም መንግሥት ሁሉም ነገር ወደ ጦር ግንባር በሚል መፈክር የሀገሪቱ ዜጋ ሁሉ የሚችለውን እንዲያደርግ የተጠየቀበት ወቅት ነበረ። እኛ ጦር ስናሰለጥን አንዳንዴ በየዕለቱ ግፋቢል በየሳምንቱ 2 ቀን የአገሪቱ መሪ ሌተናል ኮሎኔል መንግሥቱ ኃይለማርያም እየመጡ ይጎበኙናል። የሚመለከታቸው ሚኒስትሮችም እዚያው ይውላሉ። በዚያን ወቅት ብቅ ብቅ ብለው በኋላ ቀስ በቀስ የከሰሙ ወይም የጠፉት የፖለቲካ ድርጅቶችም በታጠቅ ጦር ሰፈር ላይ አተኩረዋል። ሚሊሻው ከመደበኛው ጦር የተለየና በክተትም በአስቸኳይ ከገበሬው ተወጣቶ የተላከ ስለሆነ አንዳንድ የፖለቲካ ድርጅቶች ሕዝባዊ ጦር ብለውታል። ከቻይናው አብዮታዊ መሪ ማኦ ዜዶንግ ሕዝባዊ ጦር ጋር ያመሳስሉታል። በዚህም ስሙ ሳቢያ የፖለቲካ መሪዎች ወይም ካድሬዎች ሚሊሻውን እኛ መምራትና ማዝመት አለብን በማለት ከደርግ ጋር ተፋጠዋል።
አገራችን በሕዝባዊ ጦር ጣሊያንን በአድዋ ማሸነፏ ታሪኩ በዓለም የታወቀ ቢሆንም በወቅቱ የነበረው አባዜ የሌላውን ዓለም ማድነቅና አሰራሩን መገልበጥ ስለነበረ በሕዝባችን ላይ ብዙ ጉዳት ከማድረሱ ባሻገር ልዩነቱንም ፈጥኖ ለሀገር ሊጠቅሙ የሚችሉ ብዙ የተማረ የሰው ኃይል አሳጥቶናል። የሀገሪቷ መሪና የቅርብ ተከታይ የሆኑ የደርግ አባሎችም ታጠቅ ጦር ሰፈር ሚሊሻውን ለማሰልጠንና ለማዝመት የገቡትን ወይም የተሰበሰቡትን መኮንኖች አያምኗቸውም ነበረ። በፖለቲካ ድርጅቶች ተመልምለው ወይም ተገፍተው ጦሩን ያሳድሙብናል በማለት በአይነ ቁራኛ እንደሚመለከቱን እናውቅ ነበረ። በሌላም አንጻር ከደርግ ጋር ወግኖ አብሮ ሲሰራ የነበረው መኢሶን በሕዝባዊ ጦር አመራርና በሌሎችም ጉዳዮች ከደርግ ጋር ቅራኔ ፈጥረው እነ ኃይሌ ፊዳ ኮብልለው የተያዙት እኛ ታጠቅ ጦር ሰፈር በነበርንበት ጊዜ ነው። በእርግጥም ኢህአፓ በሚሊሻው ሰራዊት ውስጥ ሰርጎ መግባቱ በሂደት ጦሩ ኤርትራና ሐረር ከዘመተ በኋላ ሊረጋገጥ ችሏል። ጦሩንም ሲቀሰቅሱ ተይዘዋል። እስከ ሌተናል ኮሎኔል ማዕረግ ያላቸው መኮንኖች ከኢህአፓ አባል የነበሩ ጭምር ወደ ሻዕቢያ ኮብልለዋል። ሌሎችም በሰራዊት ውስጥ ሰርገው ከገቡት የታወቁት በወታደራዊ ካድሬዎች ተይዘው በሞት ተቀጥተዋል። ለምሳሌ ሌተናል ኮሎኔል ኤፍሬም ገብረሃና። ይህ መኮንን አንደኛው የ72ኛ ሚሊሻ ብርጌድ አዛዥ የነበረው ነው። አስመራ እንደደረስን ለሻዕቢያ እጁን ሰጥቷል። መኮንኑ መጀመሪያ ከአንደኛ ሚሊሻ ክፍለ ጦር ጋር በአሰብ በኩል ኤርትራ እንደገባ ካድሬዎች ጠርጥረውት እንዲታሰር ይጠይቃሉ። የክፍለ ጦሩ ጥብቅ አዛዥ ኮሎኔል በኋላም ሜጀር ጀነራል ቁምላቸው ደጀኔ ከአስመራ ምጽዋ ሄዶ እናንት ማን አሳሪ ያደረጋችሁ ከማመልከት ሌላ ብሎ አስመራ ያመጣዋል። ትንሽ ቀን እንደቆየ አስመራ እያለን ከዳ። ሻዕቢያም ለወያኔ አሳልፎ ሰጠው። የኢዲሄን አመራር አባል ሆኖ ከነርሱ ጋርም ለብዙ ዓመታት በአመራር ደረጃ ታዋቂ ሰው ሆኖ በቃል አቀባይነትም በራዲዮናቸው ይደመጥ ነበረ። በድል አድራጊነትም አዲስ አበባ እንደገቡ ለጊዜው ለይስሙላ ምክትል ጠቅላይ ሚኒስትር ቢያደርጉትም ብዙም ሳይቆይ ድምፁ በመንግስት የዜና ማሰራጫዎችም ጠፋ። ሌተናል ኮሎኔል ኤፍሬም በቅርብ የማውቀው የኮርስ ጓደኛዬ የነበረ ነው። ከተመረቅንም በኋላ የተመደበው ከነ ሌተናል ኮሎኔል መንግስቱ ኃይለማርያም ጋር ምስራቅ እዝ ሶስተኛ ክፍለ ጦር ወይም ሐረር ስለነበረ ለረዥም ዓመታት በአንድ ክፍለ ጦር ስር ሰርተዋል። በይበልጥ ይተዋወቃሉ። ሌተናል ኮሎኔል ኤፍሬም እጩ መኮንን በነበርንበት ጊዜ ከሁሉም እጩ መኮንኖች የበለጠ የአካዳሚክ ችሎታ የነበረው፣ ብዙ መጽሐፍ ያነበበና የወቅቱን የዓለም ተጨባጭ ሁኔታ ያወቀ፣ በየእረፍቱ ሰዓት ስንሰባሰብ እሱን ከበን በተለያየ ርዕስ ነባራዊውን የዓለም ሁኔታ የሚተነትንልን ሰው ነበረ። በሂደትም አብዮት ሊጀመር አቅራቢያ ከሐረር ወደ አዲስ አበባ ተዛውሮ አዲስ አበባ ዩኒቨርሲቲ በማታው ክፍል አብረን ተምረናል። እንዲሁም ከሰኔ 1965 እስከ ህዳር 1966 ለ6 ወራት ገነት ጦር ትምህርት ቤት የእግረኛ ከፍተኛ ትምህርት አብረን ተካፍለናል። ይህም ግንኙነት ይበልጥ አቀራርቦናል። ለውጡም እንደተጀመረና በኋላም ታጠቅ ጦር ሰፈር በነበርንበት ጊዜ ቅርበቱ ከኔ ጋር ብቻ ነበረ። ደጋግሞ ያነሳ የነበረው የሌተናል ኮሎኔል መንግስቱ ኃይለማርያም የሀገር መሪ መሆን ፍጹም ሕሊናው እንዳልተቀበለው ነበረ። ለዚህ ታላቅ ቦታ የማይመጥን ሰው ነው በማለት አጥብቆ የሚሞግት፣ እንዲሁም ጥላቻውንና ነቀፌታውን ያለምንም ፍርሃት ለሚያውቃቸው ሰዎች በተለይም ለእኔ ዘውትር እስኪሰለቸኝ ገልጾልኛል። ሌተናል ሊቀመንበር መንግስቱ ኃይለማርያም በብርቱ አጀብ በየጊዜው ታጠቅ ጦር ሰፈር ይመጡ ስለነበረ ይህ ፈሪ ያለ ቦታው ተቀመጠ፣ በራሱ የማይተማመን እንዴት እንደታጀበ ታያለህ በማለት ዘወትር ይጎነትለኝ ነበረ። ፈሪነህ ባትሉኝ እባክህ አንተ ሰው አፍህን አሳርፍ፣ በዚህ ጨካኝ ሰው እንዳታስበላን እያልኩ ዝም ለማሰኘት ብዙ ጊዜ ሞክሬያለሁ።
እነዚህን ያለፉ ሁኔታዎች ሁሉ ዛሬ ላይ ሆኜ ሳገናዝብ ኮሎኔል ኤፍሬም የኢህአፓ አባል እንደነበር አልጠራጠርም። አንዱም ምክንያት የመጽሐፍ ወዳጅ ስለነበር ይመስለኛል። በሂደትም ከላይ እንደገለጽኩት ዓላማውን ከግብ ለማድረስ ደርግንና ሀገሩን ከድቶ ሄዷል። በነበረውም ሰፊ ዕውቀት ወያኔና ኢህዴን በትግል ጊዜያቸው በውጭው ዓለም ለረዥም ዓመታት አስተባባሪ አድርገው ተጠቅመውበታል። አዲስ አበባ ከገቡ በኋላ ከላይ እንደገለጽኩት ለጊዜው የምክትል ጠቅላይ ሚኒስትርነት ስልጣን ተቀጢላውን ኢህዴንን ለማስደሰት ቢሰጡትም አልዘለቀም። ኮሎኔል ኤፍሬም በማንበብና ዕውቀትን በማዳበር ረገድ ከተንኮለኛውና ቂመኛው የኢትዮጵያ ዋና ጠላት ከመለስ ዜናዊ የማይተናነስ እንደነበር አውቃለሁ። መለስ ስሙን ከዚህ አካባቢ በአጭር ጊዜ ያጠፋውም ለዚህም ይመስለኛል። ሊቀመንበር መንግስቱ እኔንና ሌሎችንም አዛዦችን አነጋገሩ። በወዝሊግ አባልነትም ጠረጠሩኝ። ጊዜው የውጥረትና አገሪቷን ለማዳን የክተት ጥሪ የታወጀበት ስለነበረ ሊቀመንበር መንግስቱ በየቀኑ ለቁጥጥር ታጠቅ ጦር ሰፈር ይመላለሱ ነበረ። በዚህ አላበቁም። የእያንዳንዱን ብርጌድና ክፍለ ጦር አዛዥ አንድ በአንድ በቃለ መጠይቅ መልክ አነጋግረዋል። ተራ ገብተን ከእያንዳንዱ መኮንን ጋር በጠቅላይ መምሪያው በተዘጋጀው ክፍል ውስጥ እስከ 2 ሰዓት የሚፈጅ ውይይት አድርገናል። ለዚህ ጉዳይ ውሏቸው ታጠቅ ጦር ሰፈር ሆኖ ነበረ። እኛም የብርጌድና የክፍለ ጦር አዛዦች የማሰልጠኑን ሥራ ትተን ወይም ለተተኪዎች ኃላፊነቱን ሰጥተን ተሰባስበን ወሬ እያወራን ለተወሰኑ ቀናት ተራ ጠበቅን። የክፍሉ አዛዦች ቃለ መጠይቅ እንደተጋመሰ የሊቀመንበሩ በዚያ አስቸጋሪና ውጥረት ወቅት ጊዜያቸውን ማጥፋቱ ከሌላ ሥራ ጋርም ጎን ለጎን ሊሄድ ስላልቻለ ይመስላል ያልተጠናቀቀው ቃለ መጠይቅ አዲስ አበባ ቤተ መንግሥት እንዲቀጥል ተደረገ። ተራ ያልደረሰን በየቀኑ አዲስ አበባ መመላለስ ጀመርን። ለ2-3 ቀናት ከሊቀመንበሩ ጋርም ምሳ በላን። እኔም ከነዚህ ተራ ጠባቂዎች አንዱ ስለነበርኩኝ ተራ ደርሶኝ ሊቀመንበሩ ዘንድ ገባው። ጠያቂዎቹ ሊቀመንበር መንግስቱና የሃምሳ አለቃ ለገሰ አስፋው ነበሩ። የሃምሳ አለቃ ለገሰ አስፋው ማስታወሻ ያዥ ሆኖ ሊቀመንበሩ ባዘጋጁት መጠይቅ መሰረት ስለ አገሪቷ ተጨባጭ ሁኔታ፣ ስለ ፖለቲካ ድርጅቶች፣ ስለ ተከታዩ ዘመቻና ስለ መሳሰሉ ጉዳዮች በዝርዝር ጠይቀውኛል። በዚያን ጊዜ እኔም ሆንኩ ሌሎች የጦር አዛዦች ስለ ወቅቱ ፖለቲካ ግንዛቤያችን ውስን ቢሆንም የቻልኩትን መልሻለሁ፣ አስተያየቴንም ገልጫለሁ። እንደገመትኩት ይሄ ውይይት የመኮንኑን ሁኔታ፣ የፖለቲካ አመለካከትና ከፊት ለፊት ለተደቀነው ፍልሚያ ምን ያህል ፈቃደኛና ዝግጁ እንደሆነ ለማረጋገጥና ለመገምገም የታቀደ ይመስላል። ከዚያ በፊት ሊቀመንበሩን ከእጩ መኮንንነት ጊዜያችን ጀምሮ በቅርብ ስለማውቃቸው ያነጋገርኳቸው እንደ ቀድሞ አንተ በማለት ነበረ። ይሄም ሁኔታ ከቃለ መጠይቁ በኋላ ወጥቼ ለሌሎች ጓደኞቼ አንተ ብዬ ነው ያነጋገርኩት ብያቸው ተቆጥተውኝ ለወደፊቱ እንዳይደገምህ፣ ሰውየው እንደ ድሮ እንዳይመስልህ፣ አደገኛ ነው በማለት መክረውኛል፣ አስጠንቅቀውኛል። በሕሊናዬም ስጋት ቢጤ ያሳድሮብኝ ከዚያን ጊዜ ጀምሮ አፌን በዳቦ ብያለሁ። ለተወሰነ ጊዜም ቢሆን በየግንባሩ ስንገናኝ አንቱ ማለት ጀመርኩኝ። እሳቸውም ተፈሪነታቸው እየጨመረ ሄደ። እኔም ወደ ሰሜን ዘመትኩኝ። ከዚያ በኋላ በየግንባሩ የተገናኘነው ከ3ና 4 ጊዜ አይበልጥም። የቃለ መጠይቁ ዋናው ምክንያት ዛሬ በደርግና ከሌሎች የቀድሞ ባለስልጣናት ከተጻፉ መጽሐፍት አንብቤ እንደተረዳሁት ሊቀመንበር መንግስቱ ላቋቋሙት ኢሰፓ አባልነት ምልመላ ወይም ግለሰቡን በፊት ለፊት አቅርቦ እያነጋገሩ መገምገም ወይም ማንነቱን መፈተሽ እንደነበር ተረድቻለሁ። ለዚህም ማረጋገጫዬ በቅርብ ቀን ከአቶ ተክለ ማርያም መንግስቱ አንድ ለመንገድ በተሰኘው መጽሐፍ በገጽ 48 ላይ አቶ ተክለ ማርያም በ1968 ዓመተ ምህረት የሰደድ አባል እንዲሆን ሊቀመንበር መንግስቱ በጠየቁት ጊዜ ከጎናቸው ሻምበል ለገሰ አስፋውን አስቀምጠው እንደነበር ገልጿል። ያም ሆኖ እኛን የጦር አዛዦችን እንደ አቶ ተክለ ማርያም አባል እንድንሆን በዚያን ጊዜ እኔ አልተጠየቅኩም። የሌሎችን አላውቅም። ቢሆን ኖሮ እርስ በርስ ስለምንነጋገር እሰማው ነበረ። ምናልባት እኔም ሆንኩ ሌሎች አዛዦች አባል እንድንሆን ያልተጠየቅነው ለተከታይ ግምገማና ክትትል እንደነበር እገምታለሁ። በሂደትም ቆየት ብሎ በዚያን ጊዜ ሊቀመንበር መንግስቱ በወዝሊግ አባልነት ጠርጥረውኝ እንደነበረ ዘማቹን ሚሊሻ ይዤ አስመራ ከደረስኩ ከአንድ ዓመት በኋላ ለማወቅ ችያለሁ። መነሻውም ከሚሊሻ ስልጠና በፊት ከወሎ ክፍለ ሀገር አውራጃ አስተዳዳሪነት ለእረፍት አዲስ አበባ መጥቼ ደርግ ጽሕፈት ቤት ካጋጠመኝ ሁኔታ ጋር የተያያዘ ነው። በየጊዜው አዲስ አበባ ስመጣ እንደማደርገው የቀድሞ የሥራ ባልደረቦቼንና ጓደኞቼን ልጠይቅ በ1969 ዓመተ ምህረት ከወሎ ክፍለ ሀገር አዲስ አበባ መጥቼ ደርግ ጽሕፈት ቤት ሄድኩኝ። ኮሎኔል ነጋሽ ዱባለ ቢሮ ተገኝቼ ስለ ደርግ ጊዜያዊ ሁኔታ ገለጸልኝ። በውስጥ ስልክም በእኔ ጥያቄ አዲስ የተቋቋመው ሕዝብ ድርጅት ጽሕፈት ቤት ደውሎ ከአቶ ሸዋንዳኝ በለጠ ጋር አገናኘኝ። አዲስ አበባ መምጣቴንም ነገርኩት። አቶ ሸዋንዳኝ ወሎ ክፍለ ሀገር የመሬት ይዞታ ኃላፊ በነበረበት ጊዜ በሥራ ምክንያት የመሬት አዋጅን በማስፈጸም አብረን በሠራንበት ጊዜ ተወዳጅተናል። ከዚያም በኋላ ደርግ ለምሁራን ጥሪ ባደረገበት ወቅት የሕዝብ ድርጅት ጽሕፈት ቤት አባል ሆነ። የወዝሊግ ምክትል ሊቀመንበርም ነበረ። በስልክ ንግግራችን ወቅት ነገ ተመልሼ ምሳ እንድጋበዝ ጠየቀኝ። ግብዣውን ተቀብዬ በማግስቱ ቤተ መንግሥት መጣሁ። ለበር ጠባቂዎች ነግሮልኝ ገባሁ። ደርጎች ቤተ መንግሥት ግቢ አዲስ ባሰሩት ምግብ ቤት መመገቢያና መዝናኛ ክበብ ይዞኝ ሄደ። በስተጀርባው በረንዳ ላይ ተቀምጠን ምግብ አዘዝን። አዲሱን ምግብ ቤት ያየሁት ለመጀመሪያ ጊዜ ስለነበረ እኔ ከአንድ ዓመት በፊት ከሄድኩ በኋላ የተደረገውን ለውጥ አድንቄ ምግባችን እስኪመጣ በልዩ ልዩ ርዕስ እየተጨዋወትን ቆየን። ዞር ስል ራቅ ብሎ በበረንዳው በአንደኛው ጫፍ ሊቀመንበር መንግስቱ ከአቶ ኃይሌ ፊዳ ጋር ተቀምጠው ሲያወጉና ሲመገቡ አየሁ። ኃይሌ ፊዳን ከስሙ በስተቀር በዚያን ጊዜ ስለማላውቀው ማንነቱን ሸዋንዳኝን ጠይቄ ተረዳው። ለካ ኃይሌ ፊዳ ማለት ይህ ነውን ስል እናንተ ከኃይሌ ፊዳ በስተቀር ሌላ ሰው አታውቁም ብሎ ሸዋንዳኝ ቀለደብኝ። ጥቂት ቆይቶ በዚያን ጊዜ ሞባይል ስልክ ስላልነበረ ሊቀመንበሩን ስልክ ፈልጓቸው ይመስለኛል አንድ ሰው መጥቶ ካነጋገራቸው በኋላ ብድግ ብለው ወደ ቡና ቤቱ መግቢያ በእኛ አቅራቢያ ስለነበረ ወደ እኛ እግረ መንገዳቸውን መጡ። ኃይሉ መቼ መጣ? ሸዋንዳኝን ታውቀዋለህ? ብለው ጨብጠውኝ ወደ ተጠሩበት ሄደው ተመለሱ። ለካስ ያኔ ከሸዋንዳኝ ጋር መታየት እኔ ያላወቅኩት ለሕይወቴ አስጊ የሆነ መዘዝ አስከትሎብኝ ኖሯል። የድርጅቶች መጠላለፍና ሽኩቻ በነበረበት ወቅት ከሸዋንዳኝ ጋር ተቀምጬ በመታየቴ ብቻ ኃይሉ የወዝሊግ አባል ነው ብለው በትልቅ ስብሰባ ላይ አንስተው ክትትል እንዲደረግብኝ አዘው ኖሯል። የአውራጃ አስተዳዳሪነቱን ትቼ ወደ ጦሩ ተመልሼ ኤርትራ በግዳጅ ላይ በነበርኩበት ጊዜ የተወሰኑ ጓደኞቼ የተፋጠነ ያለ ጊዜው የማዕረግ እድገት ሲያገኙ ለጊዜው ታለፍኩኝ። በኋላም በጀነራል ተስፋዬ ገብረ ኪዳን የተመራው ቀዳሚ መምሪያ አስመራ ተቋቁሞ ስለነበረ ጀነራል ተስፋዬ ከግንባር ወደ ቢሮ አስጠርቶኝ ማዕረግህ የተከለከለው የወዝሊግ አባል ነህ ተብሎ ነው። እስከ ዛሬም ክትትል ሲደረግብህ ነበረ። ከብዙ ነገር አምልጠሃል። እውነቱን ንገረኝ። ከሸዋንዳኝ ጋር መታየትህን ሊቀመንበሩ በስብሰባ ላይ ነው የተናገረው። መቼም ጀነራል ተስፋዬ መደበቅ አያውቅም፣ በግልጽ ጠየቀኝ። ወዝሊግ ያለ መሆኔን አረጋገጥኩለት። በል ሂድና ለኮሎኔል ክብረት ጎንጤ ለፖለቲካ ኃላፊው አመልክት፣ እኔም እነግረዋለሁ ብሎ ስልኩን አነሳ። እኔም መጣሁ። ወደ ኮሎኔል ክብረት ቢሮ ሄጄ ለመጀመሪያ ጊዜ በሰደድ አባልነት ተመዘገብኩኝ። ማዕረጌም በ1971 ዓመተ ምህረት ከረንን ከያዝን በኋላ ተሰጠኝና ሙሉ ኮሎኔል ሆንኩኝ።
ነገሩም በዚሁ ቆመ። ወቅቱ የወዝሊግ ሆናችሁ በሰደድ ተመዝግባችኋል ተብሎ ብዙ መኮንኖች እነ ኮሎኔል ሽታዬ የአየር ኃይል አባልና ሌሎችም የተገደሉበት ወቅት እንደነበር ይታወሳል። እኔም በማላውቀው ጉዳይ ተጠርጥሬ ያን ያህል ቢከታተሉኝም ዘወትር የሚጠብቀኝ ጌታ አውጥቶኛል። በዚህ መልኩ ስንቱ ባላወቀው ጉዳይ ሕይወቱ እንዳለፈ ቤቱ ይቁጠረው። ውድ የሜዳ ትረካ ተከታታዮች፣ የምስክርነት የ1966ቱ አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ ክፍል 22 አብቅቷል። በቀጣይ ክፍል 23ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።